السلام عليكم ورحمة الله وبركاته። የዛሬው ሐዲስ ኢማናችንን የምንሰልልበት፣ ድክመታችንን የምናርምበት፣ የኢማን ደረጃችን ምን ላይ እንዳለ፣ ስህተታችንን እንዴት አድርገን መገንዘብና ማረም መቻል እንዳለብን የሚጠቁም የሆነ ሐዲስ ነው። አቡ አብድራህማን አብዱላህ ብን ዑመር ረዲየላሁ ዐንሁማ፣ የአብዱላህ ብን ዑመር የዑመር ብን ኸጣብ ልጅ ናቸው የሚያወሩት። እና እሳቸው በጣም እንግዲህ ከወጣቶች የታወቁ من الفقهاء المشهورين ነበሩና ከነቢዩ የሰሙትን በሚገባ አውቀው ያሳውቁን ይሞክራሉ ማለት ነው። እና ከዕለታት አንድ ቀን የአላህ መልእክተኛ እንደሚከተለው ሲሉ ሰማሁ ይላል። انطلق ثلاثة نفر። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ስልት ነው የሚያስተምሩት። አንዳንድ ጊዜ በዛቻ መልክ፣ በማስጠንቀቅ መልክ፣ አንዳንድ ጊዜ በማግባባት ይህን የሰራ በጀነት ይህን ያህል እድል ይኖረዋል በሚል፣ አንዳንድ ጊዜ ደግሞ በታሪክ ያዋዙ ማለት ነው። ቀደም ሲል የነበሩ የነቢያት ተከታዮች የሰሩት ጀብዱ አለ። እነዛን ነገሮች በማቅረብና በማወዳደር የቀድሞ ነቢያቶች ተከታዮች እንደዚህ መልካም ይሰሩ ነበረ፣ እናንተስ ታዲያ ኸይረ ኡመቲን ተብላችሁት ያበቃ ከነዛ ጋር እንዴት ነው የምትወዳደሩት የሚል ስሜት ለመዝራት ታሪኮችን ይጠቀሙ ነበረ። ቁርአንም እንደሚያደርገው ማለት ነው። እዛ ምናሉ? እንጦለቀ ሰላሰቱ ነፈር ሚመን ካነ ቀብለኩም፣ ከእናንተ በፊት በነበሩ ነቢያቶች ሶስት አማኞች እነዚህ የነቢይ ተከታይ የነበሩት ለሆነ ጉዳይ ወደ አንድ ሀገር እንሂድ ያሉና ጓደኛማ ሆነው ጉዞ ጀመሩ አሉ። ከዛ በጉዟቸው እንዳሁኑ እንግዲህ ዘመናዊ መንገድ የለም፣ መጓጓዣ የለም። ሰው በእግሩ ነው የሚኳትነው፣ ጫማ እንኳን የሚያገኘው የታደለው ነው። ስለዚህ ሲጓዝ ውሎ ሲመሽበት ዝም ብሎ ዛፍ ስር ነው የሚወድቀው ሰው ማለት ነው። እና ከተማ የለ፣ ፉንዱቅ ሆቴል ምናምን የሚባል ነገር የለም በዛ ዘመን። ሰው ዝም ብሎ ሲሄድ ይውላል፣ መሸበት ቦታ ዛፍ ስር ያድራል፣ ዋሻም ታገኘ ዋሻ ይገባል። በዚህ ሁኔታ ተነስተው እነሱ ሶስት ጓደኛማዎች ጉዞ ላይ ዋሉና ሲደክማቸው ማታ አካባቢ መጠለያ ፈለጉ ማለት ነው። እና ብርድ አለ፣ ዝናብ አለ። እና ምናልባት እኛ ደክሞናልና ለሆነ ቦታ ተወደቅን ጎርፍም ሊመጣብን ይችላል በሚል በአካባቢ ተራራ አካባቢ ሄዱና ዋሻ አለ። በተፈጥሮ ያው ጋራና ተራራዎች ውስጥ ክፍት ቦታ ይገኛል። እዛ ዋሻ ገቡ ማለት ነው። እዛ እንደገቡ ጥሩ ማረፊያ ያገኘን ብለው ደክሟቸዋል። እንደተኙ ተበላያቸው ተራራ የሆነ ትልቅ ድንጋይ ተንከባሎ መጣና ያንን የዋሻ በር ድብን አድርጎ ዘጋው። እና ከነ ህይወታቸው ተቀበሩ ማለት ነው። እና በጣም ከባድ ድንጋይ ነው። ሊገፉት ቢሞክሩ አልቻሉ። መቆፈሪያ የላቸው። አሁን ምን ይብቃን እያሉ መወያየት ጀመሩ ማለት ነው። አላህ እንደ አጋጣሚ እነዚህን ሰዎች ሊፈትናቸውና ለሌላ ትውልድ መማሪያ ሊያደርጋቸው ፈልጎ ነው። ስለዚህ ሰው በቅን ተተወያየ ችግር አይጎዳም። ስለዚህ መፍትሄ ማምጣት አለብን። እንግዲህ እኛ አሁን እዚህ ባዶ በረሃ ምድረ በዳ ነው ያለነው። አቅማችን ልገፋው አንችል፣ መቆፈሪያ የለም፣ ሰው በአካባቢ የለም። በቃ በቀን ህይወታችን ተቀበርን ማለት ነው። ምን ይብቃን ጎበዝ ብለው ተወያዩ ማለት ነው። ያኔ አንዱ ሀሳብ አመጣ። እኔ እንደሚመስለኝ አሉ እንግዲህ ከፍጡር አካባቢ ተስፋችን አልቆለታል፣ ገሌ መጥቶ ይረዳናል የምንለው ነገር የለም። ስለዚህ ወደ ጌታችን መደወል አለብን አለ። ጥሩ ሰው እንግዲህ ሀሳብ ያፈልቃል። እሱ ነው ዓሊመ ልገይብ ወሸሃዳ አልቀዊዩል ዐዚዝ የሆነው ጌታችን ቅርብ ነው፣ ይሰማናል፣ አቅሙም አለው። እሱ ካለ የሚቸግር ነገር ስለሌለ ወደ ጌታ ነው መደወል ያለብን ይላቸዋል ማለት ነው። ግን ስንደውል በነፃ አይደለም አለ። ታሁን ቀደም የሰራናት ለሱ ብለን በጥራት የሰራናት ነገር ካለች ያችን እያነሳን ያችን ነገር አንተ ብዬ ከሆነ ያደረግኳት ዛሬ ድረስልኝ፣ ከዚህ የበለጠ ቀውጥ የለም ብለን እንማጸነዋል። እሺ ተስማሙ ሁላቸው። በአጋጣሚ ደግሞ ሁላቸው በህይወታቸው ልዩ የሆነ አጋጣሚ አጋጥሟቸው ለዛ ጥሩ ምላሽ የሰሩ ሰዎች ነበሩ ማለት ነው። በጎ ልጅን ጀምር አለ። አንተ ለአላህ ብለህ እንደው ተስፋ የጣልክባት ይቺ ስራ ከጌታ ጋር ታገናኘኛለህ ብለህ የሰራሃት ስራ ካለች ያችን እያወጣን ሚስጥራችንን ለጌታችን እንጩህ አሉ ማለት ነው። ይሻሉ በልጀምር ተባለ። የመጀመሪያው ሰውዬ ምን አለ? اللهم إن كان لي أبوان፣ ጌታ ሆይ አለ፣ አምላኬ ሆይ እኔ እንደምታውቀው በጣም ያረጁ የጃጁ ወላጆች ነበሩኝ አለ። እና መቆም መቀመጥ የማይችሉ እና ምግብ በእጅ የማጎርሳቸው ደካሞች ወላጆች ነበሩኝ። እነዛን ወላጆችን ግን በቅን አገለግል ነበረ አለ። እና በቻልኩት አቅም ሁሉ እነሱን ለማስደሰት ወደኋላ አልልም ነበረ። እና وكنت لا أغبط قبلهما أهلا ولا مالا። እንግዲህ ባላገር የገጠር ሰው ነው። ከብት እያረባ ያው ከብቶቹን በረሃ ለበረሃ እየወሰደ እዛ ወተት እያለበ ቂጣ እየጋገረ ነው የሚጦራቸው ማለት ነው። ከዕለታት አንድ ቀን ግን ድርቅ እየከፋ መጣና በአካባቢ ያለ ግጦሽ አለቀ። ስለዚህ ከብቶችን ራቅ ያለ ቦታ ይዤ መሄድ አለብኝ አልኩና ተጓዝኩኝ ወደ ሩቅ ቦታ ይላል። እዛ ቦታ ሄድኩኝና ሳግጥ ውዬ ሩቅ ስለሄድኩኝ ስመለስ መሸብኝ። በተለመደው ሰዓት መድረስ አልቻልኩም አለ። ወላጆች ደግሞ በቃ ምንም ነገር የሚያውቁት ነገር የለም። ያው ምግባቸውን አዘጋጅ ስጣቸው ብቻ አፋቸውን መክፈት እንጂ ሌላ ነገር የለም። እና አሁን ብሮጥም ጊዜው በጣም መሽቷል፣ አልቻልኩም። በተለመደው ሰዓት መድረስ አልቻልኩም። እንደምንም ተሯሩጬ ስደርስ እነሱ ያች የለመዷት ሰዓት ስላለፈችባቸው እንቅልፍ ጥሏቸው አገኘሁኝ አለ። ያው ምግቤን አዘጋጀው ወተቴን አለብኩኝና ሄጄ ለመግባቸው ቀረብ ስል እነሱ ያንኮራፋሉ፣ እንቅልፍ ላይ ናቸው ማለት ነው። ስለዚህ የቅንነቱ ብዛት እንግዲህ ራታቸውን ብሎ መቀስቀስ ምንም ያስቀየው ነገር አልነበረውም። ግን ፈራ። እኔ ነኝ ጥፋተኛው፣ አርፍጄባቸው ነው የተኛሁት። ስለዚህ አሁን እንቅልፍ ቀስቅሼ ኑ ብሉ ብላቸው እንደ መድፈር ይቆጠርብኛል አለና ያው ራት ያልበላ ሰው መቼም ብዙ ተኝቶ አይቆይም፣ ትንሽ ቆይታ በኋላ ይነቃሉ ብሎ በዛ ባኮሌው ወተቱን ባለበበት ዕቃ እንደዚህ ታቅፎ ታሁን ታሁን ይነቃሉ ብሎ ቆሞ ይጠብቃል ማለት ነው። ልጆች አሉት ህፃናቶች፣ እነሱ ርቧቸዋል። አባታችን እራት ለኛ ስጠን ሲሉ ወላጆችን ሳላበላ እናንተን አልመግብም፣ አርፋችሁ ተቀመጡ ይላቸዋል። እግሬ ላይ ተጠምጥመው ያለቅሳሉ ህፃናቶቹ ይላል። የቢሩ ብዛት ማለት ነው። እንግዲህ ለእነሱ ድርሻቸውን መስጠት ይቻል ነበረ፣ ግን አርጎት አያውቅም፣ ልማዱ የለውም። መጀመሪያ ወላጆችን አብልቶ ከዛ በኋላ ነው ለቤተሰብ የሚፈቅደው ማለት ነው። አሁን ልጆች ቢያለቅሱ አርፋችሁ ተቀመጡ እና አባባ ሲነሱ ነው የምትበሉት እያልኩኝ ዝም ብዬ ቆሜ ቁጭ እንኳ ማለት እዛ በረሃ ላይ ሲንከራተት ውሎ ቁጭ እኮ ብሎ አይጠብቅም። ቆሞ እንደዚህ ወተትና ቂጣውን ይዞ ይጠብቃል። ግን እነሱ አልነቁም ማለት ነው። ታሁን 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 ሲባል መንፈረጅ ፈጅር ወጣ ማለት ነው። ነጋ እና ነገ ፈጅር ሲመጣ ነቁ። ወዲያውኑ ያው ራት የነበረው ወደ ቁርስ ተለወጠ ማለት ነው። አቀረበላቸውና እነሱም ለምን አረፈድክ ለምን የለም ምንም ያውቁት ነገር የለም። በቃ በሉ፣ ተደሰቱ። ከዛ በኋላ የተረፈውን ለልጆች ለህፃናቶች ሰጠሁኝ ይላል ማለት ነው። ከዛ ይችን ነገር እንግዲህ ያው እኔ ዑዝር አለኝ ወድጄ አይደለም ያረፈድኩት። ያው እንግዲህ ሲነቁ ይበላሉ ብዬ ዝም ብዬ መተኛት ስችል እኔም ሳልበላ ቆሜ እንደገና ልጆቼ እየተራቡ እያለቀሱ ያሳደርኩት የወላጆችን ክብር ለመጠበቅ ብዬ ነው። ያንተን አደራ ወቢልዋሊደይኒ ኢሕሳና፣ ለወላጆች የምትችለውን ሁሉ መልካም ዋል የሚለውን መለኮታዊ ትእዛዝ ለማክበር ብዬ ነው ይሄን ያደረግኩት። ይህን ታቅልኛለህ እርግጠኛ ነኝ አለ። ይህ እስከሆነ ድረስ ተዛሬ የበለጠ ቀውጢ የለም፣ ከነ ህይወት ተቀብሬያለሁና ድረስልኝ ጌታ ያገላግለኝ አለ ማለት ነው። በሚል ጊዜ ያ ድንጋይ ማንም ሳይነካው ሸርተት ማለት ጀመረ። ትንሽ ተከፈተ ማለት ነው። ግን ያው የጋራ መሽሩዕ ስለሆነ በሱ ብቻ ሙሉን መከፈት አልችልም። እሱ ድርሻውን ተወጣ፣ ተስፋ ሰጣቸው። ትንሽ ሸርተት አለና ቀዳዳ ታየች፣ የወራውርት የብርሃን ምንጭ ፍንጭ ታየች ማለት ነው። እኔ እንግዲህ የራሴን ጨርሻለሁ፣ እናንተ ውረዱ አላቸው ጓደኞቹን ማለት ነው። ሌላው ተረኛ ተነሳና ደግሞ እንደዚሁ ጌታ ጋር ታገናኘኛለህ ብሎ ያመነባትን ስራ አመጣ። ምን አለ? ካነት ሊ እብነቱ አሚን። ይሄ ደግሞ ተራ ሰው ነበረ፣ ግን ይሰራ ነበረ። አሁን ግን ሲጨንቀው ፈለገና አንዲት ነገር አገኘ ማለት ነው። ያጎቴ ልጅ ነበረች በጣም መወዳት አለ። ስለዚህ እሷ በጣም የዲን ሰው ናት፣ አላህን ትፈራለች። እኔ ግን ልደፍራት እሞክራለሁኝ አለ። በጣም ወዳት ነበር እና ባባብላት ባግባባት ምንም ልትቀበለኝ አልቻለችም ይላል። ያነ እኔ ደግሞ ሶብር አጣሁኝ፣ እሷን ማግኘት አለብኝ እያልኩኝ ተለታት አንድ ቀን ግን ብዙ ጊዜ ሞክሬ እምቢ ካለችኝ በኋላ ችግር መጣ አለ። እንዳሁኑ ጊዜ የሚላስ የሚቀመስ እየጠፋ መጣ እና እሷ ደካማ ቤተሰቦች ነበሯት። እነዛን ትጦር ነበረ። ለእነሱ የምታቀርበው ነገር አጣች። የራሷ ራብ ብቻ ሳይሆን ለልጆቹ፣ ለሽማግሌ፣ ለአሮጊቶቹ የምታቀርበው ነገር ስታጣ ሲጨንቃት፣ እሱ ሀብታም ነው የሰውዬ ባለጸጋ ነው። ስለዚህ እንግዲህ ያ ሰውዬ ምናልባት ዘመዴ ነውና አይጨክንብኝም ብላ ልመና መጣች፣ እርዳታ ልጠይቀው ማለት ነው። በምትበዛ ጊዜ አጅሬ ደግሞ አጋጣሚውን ተጠቅሞ በቃ ችግር የለም ያው ያልኩሽን ነገር የምታደርጊ ከሆነ ድርድር ውስጥ አስገባ ማለት ነው። ያማ እንዴት አድርጎ ትለዋለች። አይ እንግዲህ ተፈለግሽ ያ ነው ፈለግሽውን እሰጥሻለሁኝ፣ ግን ያ የጠየቁሽን ነገር ማድረግ አለብኝ ይላታል ማለት ነው። አሁን ስታስብ እንግዲህ ቤተሰቡ በራብ ሊያልቅ ነው፣ ሚላስ የሚቀመስ የለም። ምን አደርጋለሁ እንግዲህ አላህ ዑዝሬን ያውቅልኛል ብላ ይሻለችው ማለት ነው። ከዛ 120 ዲናር ሰጠኋት ይላል። 120 ዲናር ማለት ወርቅ ማለት ነው። የወርቅ 120 ዲናር ማለት በአሁኑ ጊዜ በሺህ ሳይሆን በሚሊዮን የሚገዛ ነገር ነው ማለት ነው። እና ሀብት አለው ሰውየው። በቃ ያንን 120 ዲናር ሰጠኋትና በቃ ወደ ክፍል ገባን ይላል። ወደ ክፍል ከገባን በኋላ ልክ ቁጥጥር ስር እንደዋልኳት አሁንም ተስፋ አልቆረጠችም። እሷ በጣም ሰውነቷ ይንቀጠቀጣል አላህን ከመፍራቷ የተነሳ ችግር አስገድዷት እንጂ አትፈልግም። ስለዚህ እተቂላህ ያ ሀዛ አለች። ሱብሃንአላህ። አብራኳ ውስጥ ከገባ በኋላ አንተ ሰውዬ አላህን ፍራ፣ እኔ ችግር አስገድዶኝ ነው ወድጄ አይደለም። አንተ ግን ሁሉን ነገር አላህ ሰጥቶህ እንዴት አድርገህ ሐራም ትሰራለህ? ይችን ቀለበት ያለ ባለቤቷ ማጥለቅ የለብህም አለችው፣ ባሽሙር አነጋገር ማለት ነው። እና ሰው በሰው ቀለበት ጣቱን አያስገባም። ስለዚህ በእኔ ሐላል አይደለሁምና አትንካኝ፣ አላህን ፍራ አለችው ማለት ነው። ያኔ አላህ ለሱ ሂዳያ ሊሰጠው ነው። በዛ አጋጣሚ ደነገጠ። ይህች ሴትዮ የምትበላው የምትጠጣው አጥታ እንደዚህ ተጨንቃ እንኳን አላህን እየፈራች እኔ ይሄን ሁሉ ሀብት አላህ ሰጥቶኝ ለምን ጌታዬን አልፈራም አለና ወዲያውኑ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን እንዳለው ደንግጦ ተቅፏ ወጣ ማለት ነው ሳይነካት። ከዛ በኋላ የሰጠኋትን ገንዘብ ይዘሽ ሂጂ አልኳት አለ። በዛ እሷም ይዛ ሄደች፣ ቤተሰቦቿን አዳነች። እሱም አላህ ደግሞ በዛ አጋጣሚ ሂዳያ ሰጠው። ያችን ነገር እንግዲህ እኔ የዛ ጊዜ ያው የፈለኩትን ማድረግ እችል ነበረ፣ ቁጥጥር ስር ነበረች። እተቂላ ስትለኝ አንተን ስም ስትጠራ አንተን ፈርቼ ነው ደንግጬ የወጣሁት እና ያችን ነገር ታውቅልኝ ከሆነ ዛሬ ከዚህ ቀውጢ ታወጣኛለህ ብሎ ጌታውን ተማጸነ ማለት ነው። አሁንም ያ ድንጋይ ሸርተት አለ የበለጠ ማለት ነው። ግን ለመውጣት አይቻልም። አሁን ገና ሶስተኛ እንትን አለና ማለት ነው። ሶስተኛው ደግሞ ተነስ ተባለ። እሱም ተነሳና በተራው ጌታ ሆይ አለው፣ አላሁመ አስተእጀርቱ ኡጀራ። ይህም ባለጸጋ ነበረ፣ ሀብታም ነበረ። ብዙ የቀን ሰራተኞችን እየቀጠረ ያሰራ ነበረ፣ የጉልበት ስራ። ከዕለታት አንድ ቀን ግን ብዙ ሰራተኞችን ቀጥሮ ሲያሰራ ውሎ ማታ ሂሳብ ሲከፍላቸው አንድ ትዕቢተኛ የሆነ ሰራተኛ አልቀበልም ብሎ ሄደ፣ በገዛ ፍቃዱ ማለት ነው። ምክንያቱም ጧት ጀምሮ የሰሩት እኩል ቀን ድረስ ሲሰሩ ቆይተዋል። አንዱ አርፍዶ መጣ እና ለመነው። እኔም በጣም ተቸግሬያለሁና ጋሼ ግማሽ ቀን ነው አሁን የግማሽ ደሞዝ ይሰጡኛል፣ ይፍቀዱልኝና ልስራ ብሎ ጠየቀው ማለት ነው። አሳዘነውና በቃ ስራ ግባ አለው እና ሰራ። ግን ቅን ነበረ የሰራተኛ በጣም ተጧት ጀምረው ከሰሩት የበለጠ ሰራ። ሌላውንም አነቃቃው የበለጠ ማለት ነው። ያኔ ደስ አለውና ማታ ሂሳብ ሲከፍል ለሱ ሙሉ ከፈለው፣ እንደነሱ ተጧት እንደዋሉት ማለት ነው። ያው አንዳንድ ምቀኛ አይጠፋም። ለሱ ሙሉ ሲከፍል ሰውዬው እኮ አርፍዶ ነው የመጣው፣ ግማሽ ቀን ነው የሰራው፣ ለምን ጋሽ ሙሉ ይሰጡታል አለ አንዱ ምቀኛ መጥቶ። ታዲያ ምን ችግር አለው ሲለው፣ አይ እንግዲያማ ለእኛም ጨምሩልን፣ ሰልፍ ሊያስወጣበት ነው ማለት ነው። አመፀበት። ለእኛም ተጨመርክ ለሱ ብቻ ሳይሆን እንዲያውም አርፍዶ የመጣው ሲጨመርለት እኛ ጧት ጀምረን የሰራ ነው ለምን አይጨመርንም ጎበዝ ሲል አሁን አለ ሁሉ ይጨመርልን ይጨመርልን። ቆይ እስቲ አንድ ጥያቄ አለኝ አለ። እናንተ ጠዋት በስንት ነው የተዋዋልነው? በይህን ያህል። እሺ ሂሳባችሁን ሰጠኋችሁ? አሁን አዎ ሰጥተናል። ታዲያ ምን ትፈልጋላችሁ? እንደ ለእሱስ ጨምርለት ለእኛ ለምን አይጨመርልንም? ለእሱማ ያው ስራውን አይቼ ሰውየውም አሳዝኖኝ ተጓደኞቹ እንዳያንስ ብዬ ነው የሰጠሁት። እናንተ ሂሳባችሁን በውለታችን መሰረት ሂሳብ ዘግተናል። ምንድነው የምትሉት ሲላቸው፣ አይደለም አንዳንዶቹ ወከላዎቹ እውነታቸውን ነው በቃ ይቅርብን ማለት ጀመሩ። አንዳንዶቹ የለም እኛ መከፈል አለብን በሚሉ ጊዜ ቀስ እያሉ እየተረዱ ብዙዎቹ እንዴት አድርገን ነው ይሄን ሀቅ አይሆንልንም እያሉ አንዱ ብቻ ቀረ ማለት ነው አስተባባሪው። እና የለም እኔ double ታልተሰጠኝ በስተቀር አልቀበልም አለ። ኧረ እባክህ ገንዘብህን ይዘህ ቢለው እምቢ ብሎ አሻፈረኝ ብሎ ሄደ ማለት ነው። ድሃ ቢቆጣ መንገድ ያፈጥራል እንደሚባለው ሌላ እንትን የለውም። ከዛ ሌሎቹ ሄዱ፣ እሱ ሂሳቡን ትቶ ሄደ ማለት ነው። የሰውዬው አላህን ይፈራል ሱብሃነላህ ባለጸጋው። እና ይሄ ምስኪን አሁን ተናዶ ነው ለጊዜው፣ ነገ ሲርበው ሲቸግረው መጥቶ መጠየቁ አይቀርምና ላስቀምጥለት ብሎ መዝግቦ በደንብ አስቀመጠ። ያው እህል በእህል ነው፣ ሳንቲም የለ የዛ ጊዜ ለአንድ ጣሳ እህል ይሆናል ወይ ግማሽ ይሆናል። ያችን አስቀመጠለት። ዛሬ ተነገ ይመጣል ቢባል አይመጣም። አፍሯል። እሱ መምጣት ይፈልጋል፣ ግን በገዛ ጥፋቱ ስለሆነ እኔ አላውቅህም ቢለኝስ እያለ ይዳዳል። ከዛ የሚቀጥለው ክረምት ሲደርስ ያችን የእሱን እህል የብቻ በትን ቋጥሮ አስቀምጦለታል። እና ዘር ሲዘራ እቺ እህል እኮ ዝም ብላ ተተቀመጠች ትነቅዛለች፣ ትበላሻለች። ልዝራለት አቦ ያ ሚስኪን ከመጣም ብሎ ምልክት አድርጎ ተርሻው ጫፍ ላይ የእሱ ዘራለት። ያቺ አብራ አደገች፣ አብራ ታጨደች፣ የብቻዋ ተወቃች። አሁን ደግሞ ጨመር ብላ አሁን በሚቀጥለው አመት አልመጣም፣ መልሶ ዘራለት። እንዲህ እያለ አመታት እሱ ሲዘራለት እህሉ ስንት ጎተራ ሆነ፣ እሱ እየተለጠጠ ሄደ ማለት ነው። ይሰራለታል፣ ምርቱን ያስቀምጣል። ምርቱ ደግሞ እንዳይበላሽ ገበያ እየወሰደ ይሸጣል፣ ፍራንክ ያስቀምጣል። ኋላ ደግሞ ከብቶች፣ ፍየሎች፣ በጎች ገዛለት። ለነዛ ደግሞ እረኛ ባሪያ ይባላል የዛ ጊዜ ባሪያ ገዛለት በራሱ ሂሳብ። ያን ሁሉ በቃ ሚሊዮነር ሆኗል ሰውየው፣ እሱ የዕለት ጉርስ አጥቷል ማለት ነው። ከመጨረሻ ተስፋ ሲቆርጥ እንግዲህ እንደ አላህን ፈርቶ አስታውሶ ቢሰጠኝ ይስጠኝ ብሎ ከስንት ዓመታት በኋላ መጣ ሊጠይቅ ማለት ነው። ፈራ ተባ እያለ ጋሼ እንዳው እኮ ምናልባት ያስታውሱ ከሆነ አንድ ጊዜ እርስዎ ጋራ ስራ ውሌ ሂሳቤን ትቼ ሄጄ ነበረ። በራሴ ጥፋት ነው፣ እርግጥ ይቅርታ አድርጉልኝ፣ እንደው አሁን በጣም ቸግሮኛልና ያችን እህል ቢሰጡኝ ይላል ማለት ነው። ነው እንዴ እንኳን የመጣ ምንም ችግር የለም አብሽር አለው። እና ቶሎ እስቲ እንውጣ አለና ተቤት ይዞት ወጣ። ባሻጋሪው ዳገት ነው። የእሱ ከብት ግመል፣ ፍየሉ፣ በጉ ዳገቱን አልብሷል አጠቃላይ። ስለዚህ እንደገና የራሱ እረኛ ባሪያዎች ተገዝተው ያግዳሉ ማለት ነው፣ ሰው እያሰማራሉ። ይሄ ሁሉ የምታየው ግመል፣ ከብት ታያለህ አይደለም አለው። ይሄ ሁሉ ያንተ ንብረት ነውና ይህን መውሰድ ትችላለህ ይለዋል። ሱብሃንአላህ። ሰውየው ደነገጠ። እየተሳለቀብኝ ነው ብሎ ጋሼ ለምን ይቀልዳሉ? እኔ አንድ ጣሳ እህል ነው ያለችኝ፣ ምን ይቀልዱብኛል ይላል። ያኔ እየቀለድኩ አይደለም፣ ያችን እህል ለአላህ ብዬ አባዝቼልህ አርብቼልህ ፍየሎች ገዝቼ በጎች ነው ገዝቼ ይኸው ባሮቹም ያንተው ናቸው በሙሉ ውሰድ ሲለው ነው እንዳለ የአገልግሎት እንኳን አንድ ጥጃ ሳይተውለት ጥርግ አድርጎ ይዞ ሄደ ማለት ነው። እና ያን ነገር ያለበት ያቸው አንዲት እህል ትንሽ እህል ናት። ያችን መስጠት ይችላል። በ80 ዓመት ይምጣ በ70 ዓመት ይምጣ፣ ግን ያን ሁሉ ሀብት በሙሉ አሁን ምናልባት ከእሱ ሀብት በልጧል የዚህኛው ሰው በሙሉ አንዲት ነገር እንኳ ሳይተው ጠራርጎ ወሰደ። ያንን ያደረግኩት ለአንተ ብዬ ነው ጌታ ያለ። ያን ነገር ተቀብለህ ከሆነ አሁን ከዚህ ማጥ አውጣ ይላል ጌታው። ያኔ ያ ድንጋይ ተገልብጦ ተንሸራቶ ሄደ። በሰላም ቤታቸው ተመለሱ ይላል ማለት ነው። ስለዚህ አሁን እኛ እንዲህ አይነት ነገር ቢያጋጥመን እያንዳንዳችን እንዲህ የምንተማመንባት እንደው አንኳር የሆነች ስራ አለችን ወይ? እርግጠኛ ሆኖ እንደው እኔ ላንተ ብዬ የሰራሁት መስጠቱን ይሰጣል እኮ ሰው ለጉራም ለምንም ለጨረታም ብሎ ይሰጣል። ግን ኢኽላስ ነው አላህ የሚፈልገው። ያንን ኢኽላስ እንዴት አድርጎ ነው ሰው እንደዚህ ጌታ ጋር እርግጠኛ ሆኖ እንደዚህ ብዬ ሰርቼልሃለሁ ላንተ ብዬ አንተ ደግሞ ተዛሬ የባሰ ጭንቅ የለምና ድረስልኝ ሊያሰኝ የሚችል ስራ መስራት መቻል አለብን ነው መባያ ማለት ነው።
እና እንግዲህ አላህ ሱብሓነሁ ወተዓላ ብዛትን ሳይሆን ጥራትን ነው የሚፈልገው። እና በሚቀጥለው ሀዲስ ምን ይላል? إن الله لا ينظر إلى أجسامكم ولا إلى صوركم። አላህ ጌታችሁ የእናንተን አካላችሁን አይደለም የሚያየው፣ ተክለ ሰውነትህን አይደለም የሚያየው። እገሌ ረዥም ነው፣ አጭር ነው፣ መልከኛ ነው፣ ولا صوركم ቅርጻችሁን አይደለም የሚያየው፣ ውበት አለው፣ ወጣት ነው ምናምን የሚለው አይደለም ለሱ ሂሳብ ገባው። እንግዲህ ولكن ينظر إلى قلوبكم وأعمالكم፣ ልቦቻችሁ ምን እንደሚያስቡ፣ ቀልበን ሰሊም ሆነህ አላህ የሚወደውን ነገር የመስራት ፍላጎት ያለህ፣ ኸይር የምትወድ ከሆንክ፣ ስራ ደግሞ መልካም በሱና ላይ የተመሰረተ ከሆነ ትንሽ ብትሆን ዋጋዋ ትልቅ ነው የሚሆነው ማለት ነው። ዝም ብሎ ለጉራ ለዝና ምናምን በግርግር የሚሰሩ ነገሮች ቢሰሩም አስተማማኝ አይደሉም ማለት ነው። ስለዚህ ሁልጊዜ የአኸራው እንደተጠበቀ ሆኖ መልካም ስራ ላላህ ብለን የምንሰራቸው ነገሮች በዱንያም ላይ ከተለያዩ ጭንቆች ተመከራዎች ሊታደጉን የሚችሉ መሆኑን ያስተምረናል ማለት ነው። እና አላህ ሱብሓነሁ ወተዓላ እኛም የዚህ አይነት ጥራት ያላቸው ስራዎች ሰርተን ከጌታ ጋር የምንተዋወቅና የምንታረቅበት እድል ይስጠን እያልን መልእክቱ በዚህ ይጠቃለላል። اللهم وفقنا إخلاص العمل وجنبنا الزلل في القول والعمل. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا. ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. اللهم اغفر لنا ولوالدينا وللمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات. آمين. وسلام على المرسلين والحمد لله رب العالمين.